ጉዳይ እና በዚህ በጎንደር ሕዝብ ላይ የተቃጣውን ጦርነት፣ አገር የካድን ጦርነት ተጀምሮ ባለበት ሰዓት ላይ፣ ብዙ እህት ወንድሞቻችን እየተዋደቁ ባሉበት ሰዓት ላይ ነጋዴዎች በጎን በአቋራጭ ያለሽ ቅድድም ወይም credit ለመውሰድ ወይም እውቅና ለማግኘት እየጋለባችሁ ያላቸው እህት ወንድሞችን ማስጠንቀቅ እፈልጋለሁ። ከዛ ሹምሽር የተባለው ሹምሽሩን ደግሞ ለምንድን ነው ብለው አንዳንድ በአቋማቸው ማይጠኑ፣ ለአማራ ብሔርተኝነት ትግል አይጠቅሙ፣ ለኢትዮጵያውያን የማይጠቅሙ፣ ከምንም ነገር ያልሆኑ አንዳንድ ከንቱ የሆኑ ሰዎች ለነሱ ደግሞ መልእክት አስተላልፋለሁ ማለት ነው። ምክንያቱም ሰው በመሆን ስትታገል፣ እውነትን ስትይዝ፣ በእውነት መስመር ላይ ስትቆም አሸናፊ እየሆንክ ነው የምትሄደው። እኛ 8-7 ሆነን የጀመርነው በእናምባቸው ሞት በግፍ ተረሽነናል ብለን ከዛ ተነስተን ነው ዛሬ ብዙዎቹ ብዙዎቹ ብሎም እስከ ኢትዮጵያ ኢትዮጵያ አትፈርስም እስከ ማለት ድረስ የሚሰለፉ ጀግኖችን ያፈራ ነው እንጂ ብዙ ወሮበሎች እኛን ያልሆነ ቦታ ላይ ጥግ በማስያዝ ሌላ ነገር ለማለት ነበር። ነገር ግን እውነትን ስትይዙ ሁልጊዜ ድል በድል ነው የምትሆኑት። እውነት ቦታ ላይ ስትቆሙ፣ እውነት እኮ በሃይማኖታችሁም ደረጃ ብታዩት እኮ እውነት ያዋጣል እንጂ አይጎዳም እኮ። ሌላም ቦታ ላይ ብትወስዱት ይህ ፖለቲካ ነው ይህ ምናምን የሚባል ነገር የለም። ስለዚህ ነጋዴዎችን ልክ ለማስያዝ የወንድሞቻችን ፎቶ የሚፖስቱ፣ አቅጣጫ እየጠቆሙ የሚያበላሹ ለእነሱ መልእክት ለማስተላለፍ ነው የምገባው የገባሁትም። እኔ እንደኔ እምነትና እንደኔ መሰል ጓደኞች እንዲሁም የበጌ ምድር አማራ ጠላቴ ህወሓት ነው ብሎ ነው የተሰለፈው። ብአዴን ሳይሆን የጎንደር በጌ ምድር አማራ ብሎም የኢትዮጵያ ሕዝብ ጠላት ህወሓት ነው ነው የኛ ምንም አንድና አንድ ብቻ ነው። ህወሓት የፈበረከቻቸው በየትኛውም ኢትዮጵያ ስር ቁመው የኢትዮጵያ ሕዝብ እርስ በርሱ እንዲናከስና የኢትዮጵያ ሕዝብ እንዲጠፋ፣ አማራ በጠላትነት እንዲፈረጅ ያደረገ ህወሓት እንጂ ብአዴን አይደለም። መጀመሪያ የትግሉን ስትራቴጂ እንወቀው። ህወሓትን የፈበረከው ብአዴን ነው። ማን ነው? ህወሓት ብአዴንን መስርቷል። ደኢህዴን የደቡብ ብሔረሰቦች ድርጅት በህወሓት ተመስርቷል። ኦዲፓ ተመስርቷል። ሌሎችም የአጋር ድርጅቶች የአፋር፣ የሶማሌ፣ የቤኒሻንጉል፣ የጋምቤላ ተመስርተዋል። ይህን ማወቅ መቻል አለብን። ይህን ሳናቅ ዝም ብለን እየወጣነ በ credit መኪና ላይ ተንጠልጥለን ብንጨፍር ትርጉም የሌለው ነገር ነው የሚሆነው። ለዚህ ነው እኛ የኢትዮጵያ ህዝብ መሰረታዊ ጠላቱ ህወሓት ነው የምንለው። አንዳንዶች ግን ጮርቃ ትላንት የመጡ ሰዎች ግን ምን ይላሉ? ብአዴን ነው። ብአዴንን የመሰረተው እኮ ነው ኢትዮጵያን ዛሬ እንደ ኢትዮጵያነቷ አንፈልጋትም ያለ። ሰሜን እዝ ላይ በአማራ ልጆች መከላከያዎች ላይ የትግራይ ተወላጅ በካራና በጥይት በላያቸው ላይ ቦምብ በላያቸው ላይ እንዲያፈነዱና እንዲያጠፏቸው ያደረገ እኮ ህወሓት እኮ ነው። በራሳቸው አብረው ወንድማማች ነው ለ17 ዓመት ሙሉ ደንበር ሲጠብቅ በነበረ መከላከያ የሰሜን እዝ ላይ መኮንኖች በሙሉ ብታምኑ ባታምኑ ጠቅላላ መኮንኖቹ የአማራ ልጆች ናቸው። ከብርጋዴ ጄኔራል ከሜጀር ጄኔራሉ ጀምሮ እነዚህን ቦምብና ክላሽ ከላያቸው ላይ ጥይት እንዲርከፈከፍባቸው ያደረገ እኮ ህወሓት እኮ ነው። ይህን ማያወግዝ፣ ይህን እንደ ጠላት ማያይ፣ መኪና ላይ ተንጠልጥሎ ብአዴን ነው የአማራ ህዝብ ጠላት የሚል እንከፍ፣ እንዲህ አይነት እንግዲህ ወራዶች ናቸው። ተመልከቱ። ሰሜን እዝ ላይ በተደረገው እስኪ መንግስት እንደ መንግስትነቱ በእርግጥ ይህንን ጉድ ቢያወጣው ሀገር ይጠፋል። ልንገራችሁ፣ ሀገር ይፈርሳል። ሰው በብሔር በብሔር እንዳለ ይባላል። መንግስት ልክ ነው አላወጣውም። በሂደት ግን ይወጣል። የተሰራው ድርጊት የተሰራው ግፍ እኔ ይህን የመቀሌ እናቶች ወጥተው አለማውገዛቸው በእውነት ኢትዮጵያዊ አይደሉም ብያለሁ። ይህን ቆሻሻ ድርጊት ወጥተው የትግራይ ህዝብ አለማውገዙ አዝኛለሁ። አብሮ 17 ዓመት ሙሉ ውሃ እየጠጡ፣ ቆሎ እየቆረጠሙ፣ ዳቦ እየበሉ አብሮት መከራውን ድንጋይ ሲሞርደው፣ እሾ ሲወጋው፣ ሲወድቅ ሲነሳ አብሮት የነበረው ላይ እንዴት ጥይት ላዩ ላይ ያርከፈክፋል? እንዴት በካራ አንገቱን ያርዳል? ይሄ ነው የተደረገው። ይህን የሚያደርግ ስመጠሩ የኢትዮጵያ ጠላት ብለን አሁን ወደ አጀንዳ ልመለስ ነው። የኢትዮጵያ ስመጠሩ ጠላት ነው ህወሓት ብለን ስንነሳ ድሮም እኛን የማይመለከት፣ እኛን እንደ ጎጥ፣ እኛን እንደ ሌላ የሚያዩ ነገር ግን የባንዳ ተላላኪዎች፣ የባንዳም ባንዳ ሶስተኛ ደረጃ ላይ ያሉ ናቸው። ነገራቸው የህወሓት ደግሞ አሉ። እነሱ እኛን እንደሌላ ነገር እየፈረጁ የአማራ ታሪካዊ ጠላቱ ብአዴን ነው ያሏቸው። አያችሁ፣ ይሄ ነው። ብአዴንን በሰከንድ በሰከንድ ህወሓት ከጠፋ ብአዴንን መስመር ማስያዝ ምንችል ነን። ልክ ነው። ስንታገል የአንድ አካባቢ፣ አንዲት አካባቢ፣ አንዲት ቦታ ነው የተገደሉት። ይህን ማንረሰው ነገር ነው። የነኚሁ ባንዳዎች ደግሞ አሁን ምን እያሉ ነው ያለ? የአማራ ታሪካዊ ጠላቱ አብይ ነው። ይህንም አከሸፍነባቸው። ኦነግ ሸኔ ነው የጨፈጨፈን፣ ኦነግ እንደዚህ ያደረገ። ኦነግን ምግብ እና ምሳ እራት ጋብዞ አስታጥቆ ወለጋ ላይ እስከ ሐረር፣ ድሬዳዋ፣ ሻሸመኔ፣ አርሲ፣ ባሌ ድረስ ያለውን ቦታ እንዲይዝ ያደረገ ህወሓት ነው። ለኦሮሚያ ወንድም እህቶቻችን ልጆች፣ ህዝቦች ምኒልክ 27 ዓመት ሙሉ እያስተማረ በአማራ ህዝብ ላይ እንዲነሱ፣ ቢላ እንዲሞርዱ፣ ገጀራ እንዲያነሱ ያደረገ ህወሓት ዛሬ ላይ በአማራ በጌምድር ጎንደር ላይ ጦርነት ከፍቶ መጨረስ አለብኝ፣ እኔ ድርቅ ከተመታው እነሱ አብረው ድርቅ መመታት አለባቸው፣ የእነሱ ሰብል እንዳይሰበሰብ መቃጠል አለበት በመትረጊስ በጥይት ብሎ ጦርነት የከፈተ እኮ ነው። እኛ እዚህ ጋር ነው በኢትዮጵያነታችን እኛ ነገር ግን አሁን እየተደረገ ያለው እንደዚህ እንደምታውቋቸው ህወሓት እንዳይጠፋባቸው የህወሓትን ድስት የሚልሱ ርዝራዦች ግን ህወሓት እንዳይነካ አሁንም 24 ሰዓት እንደነ ሀብታሙ አያሌው ጀምሮ እንደነዚህ እንደ እንቁላል ራሶች በሙሉ እስከ ባህር ዳር ውስጥ ያሉት ይህን እያደረጉ ነው። ከዚህ ድርጊታችሁ እንትን እንድትሉ ፈልጋለሁ። ሌላው ዶክተር አብይ ዛሬ ሹምሽር አድርጓል። ሹምሽር ያደረገበት ወደ ዋናው ከማለፌ በፊት ሹምሽር አድርጓል። ሹምሽር በማድረጉ እኔ እንደ ሀገር እንደ አንድ ኢትዮጵያዊ ከምን angle ነው ለሹምሽር አጀንዳ ታደርጋላችሁ ምናምን ቅብጥር ድርድርድር የሚሉ የራሳቸውን ህይወት መምራት ማይችሉ እኮ ናቸው። የራሳቸውን ህይወት መምራት ማይችሉ አቋም የለሽ። እኔ አላዛር በማንም ምገፋፋ በማንም መመራ አይደለሁም። እንደናንተ አንዱ መጥቶ እየጠመዘዘ እንደፈለገው አጥቦ የሚያሰጣ ሁሉ ለምን አጀንዳ ያደረጋለች? ድድድድ መንግስት ነው ሹምሽር ያደረገ። ሹምሽር ሲያደርግ እንዳንድ ኢትዮጵያዊነት ይመለከተኛል። ይሄ አይመለከተውም። ይሄ እንደናንተ ግደለው ቁረጠው፣ አብይን ለመቋቋም አባይ ግድብ ይፍረስ፣ አብይን ለመቋቋም ግብፅን አምጥቼ ኢትዮጵያ ውስጥ ላስገባ፣ አብይን ለመቋቋም ኢትዮጵያ ይፍረስ አልልም። እኔ መንግስትን ስቃወም ሹምሽር ሲያደርግ በመሰረቱ እንዴት ወደየት የሚለውን እያየሁ እየተከታተልኩ እርማት እሰጣለሁ። ሹምሽር አድርጓል። አዎ፣ የኢትዮጵያ ብሔራዊ ደህንነት ዋና ዳይሬክተር ሆኖ ተመስገን ጥሩነህ ተሹሟል። ድሮ መዛን የነበረ ስራው መልካም የስራ ዘመን ይሁንለት። ምንም ትክክለኛ ስራው በቦታው ላይ ነው የተመለሰው። በአማራ ክልል ሊሆን የማይችል ሰው ነበር የመጣው። ለማረጋጋት ሊሆን ይችላል ምናልባት ክልሉን ያኔ ተለይቶ መገዳደል ስለነበር፣ አሁን በቦታው በድሮ ቦታው ተመልሷል። ይህ ምን አዲስ አይደለም። ከበሮ ለምን ተጻፈ? እኛ የወልቃይት ጠገዴ ጦርነት የማንነት ጉዳይ ነው። ማንም ጥሩምባ በነፋው አይደለም። የማንነት ጉዳይ ነው አይደለም። ለወልቃይት እንትን ኦሮሚያ ክልል ላለው አማራ ይመለከተኛል፣ ኢትዮጵያ ይመለከተኛል። አጀንዳ የምንቀያየር የሚያስቀይረን እንደናንተ እየመሰላችሁ እኮ ነው። አጀንዳ በማንም ሰው እኛ አንቀበልም፣ አንሰጥም። እውነተኛ መሰረታዊ ነገሮችን ከመጀመሪያው ጀምሬ ይዤ እየታገልኩ ያለ ሰው ነኝ። ይኸውም ደግሞ ድል በድል እያደረግኩ እየመጣሁ ነው። ምንም እንደናንተ በመንጋ 400 300 ሰው ሲገባ ነፃነትን ያወጅክ የሚመስል እንከፍ ነው ያለው። ገና ስለ ሀገር ጥቅም ማታውቅ፣ በሀገር ላይ የምትደራደር፣ የምትሳለቅ፣ የራስህን ሆድ የምታስቀድም ሹምሽር ተደርጓል። ደመቀ መኮንን በዛው እንዳለበት ሆኖ የውጭ ጉዳይ ሚኒስትር ተጨማሪ የውጭ ጉዳይ ሚኒስትር ስራ ተሰጥቶታል። ክቡር አቶ አገ መስተዳደር ሆነዋል። ይህ እንግዲህ ይህ ለምን ሆነ ብለው ሲገሉና ሲያስገድሉ የነበሩ ሰዎች ነጠላቸውን ዘቅዝቀው እየየ እያሉ ነው አሉ። በደንብ እንግዲህ ነጠላም ሆነ ሌላም ነገር ካለ ከላያችሁ ላይ አድርጋችሁ መሰቀል ሁሉን ይፈቅድላችኋል። ምክንያቱም እናንተ አይደለም ለዚህ ኩሩ ለአማራው ሕዝብም ለኢትዮጵያም ለምንም የማትሆኑ የግብፅ እጅ አሻጋሪዎች ስለሆናችሁ አንድ ሰው በሚሰራው መተቸት እንጂ በትውልድ ቦታ አመጣጡ የምተቹ ጅሎች እኮ ናቸው። ሰዎችን በስራቸው ነው መተቸት ያለብን። ስንተች ኢትዮጵያን እየካድን አይደለም። ሀገርን የመሰለች ስንት አባቶቻችን ራሳቸውን ያጡባት ስንት ጀግኖች ራሳቸውን ያሳለፉባት እንዴ! በጣም እኮ የሚገርም እኮ ነው። ኢትዮጵያን ሽጬ እንዴት መንግስት እቀዋወማለሁ? ስለዚህ ሹምሽር ሆኗል። ለክቡር አገኘሁ ተሻገር ዘመን ይሁንለት። የበለጠ ከዚህ የተሻለ ስራ እንደሚሰራ ተስፋ አለኝ። አሁን ጥሩ ታሪክ ስራ ሰርተው ማለፍ መቻል አለባቸው። በዚህ አጋጣሚ ያስተላልፍላቸው መልእክት ለሀገራቸው ኢትዮጵያ ብሎም ለጭቁኑ አማራ እንዲሰሩ፣ በተለይ አገኘሁ ተሻገር። እሱን ደግሞ የምናደርገው ና ብቻህን ስራ፣ ዝም ብለህ ጥግ ላይ ቆመህ አገኘው እንደዚህ ያደረገ እንትና እንደዚህ ያደረገ ድርድር ከማለት አብረህ መስራት ነው። አብረህ እየተከታተልክ መስራት እኮ ነው። መጠምዘዝ መቻል እኮ ነው ወገኖች። ስለዚህ ወደ አጀንዳ ሳልፍ ዛሬ በሁመራ በኩል ያው ህፃናቶችን ያሰለፈው ህወሓት እንደምታውቁት ህፃናቶችን በሙሉ አሰልፎ፣ ግን የትግራይ እናቶች እስካሁን አላወገዙም። ህፃናት እንዳለ ህፃን 16፣ 17፣ 18 ዓመት የሆነው ህፃን ገብቶ እየተዋጋ፣ ይህን እውነት የትግራይ እናቶች ወጥተው ማውገዝና ይህን እርኩሳዊ መንፈስ ህወሓትን ለአንዴና ለመጨረሻ ጊዜ ለመሸኘት አብረው መሰለፍ ነበረባቸው ብዬ አምናለሁ። ብዛት ያላቸው ልዩ ኃይሎች ጥለው መሳሪያቸውን በሙሉ እየጣሉ ወደ ሱዳን ነው የገቡት በዛሬው ዕለት ማለት ነው። ይህም ሰንብቷል። በተለያየ አቅጣጫ ቀጥሏል። የእኛ ባንዳዎች ከነ አሉላ ሰለሞን ጋር ከበሮ ይደልቃሉ። በደንብ ነው የምናውቀው። በደንብ እየተደለቀ ያለው አንዳንድ ላሜ ቦራዎች አሉ፣ እንደነ ቤተልሔም ዳኛቸው አይነት ከንቱ የአማራ ብሔርተኝነት ታጋይ አንድ አማራ እያለች የጻፈችውን እዩ፣ ግቡና እዩት። ተከዜ በእኛ ላይ እሷ ልታሾፍ፣ ህወሓት ተከዜ ልትሻገር ነው አሉ እያለች ምትለፋደድ ለፍዳዳ ልጣፊ ልፋጫ ማለት ነው። ምጽፈውን ግቡና እዩ። እንደነዚህ አይነቱን ነው እንግዲህ አማራ እያላችሁ አንድ ዓመት ሙሉ ራሳችሁን ጊዜያችሁንም ስትሰው ነበር። እንደዚህ ነው የውላችሁ። አማራ ጀግና ህዝብ፣ ኩሩ ህዝብ ነው። ልንገራችሁ፣ ኢትዮጵያን ከሌላ ብሔር ብሔረሰቦች ወንድሞቹና እህቶቹ ጋር ሆኖ ገንብቶ ለምለሟን ኢትዮጵያ በፍቅር እንድትቀጥል ያደረገ፣ በሀገሩም ድርድር ማያውቅ ኩሩ ህዝብ ነው። ነገር ግን እንደነዚህ አይነት አተላዎች ትላንት የመጡ አሉ። ለ share ለ like ብቻ ገብቶ 300 ሰው ካየው ሲጨፍር ተደስቶ የሚወጣ፣ ነገር ግን ምንም አይነት ስራ ያልሰራ እንደዚህ ናቸው። ለአማራ የሚታገል በዚህ ሰዓት ጀግናዊ መከላከያ ሰራዊት ጋር፣ ከልዩ ኃይላችን ጋር፣ ከገበሬው ከአርሶ አደሩ ጋር ትግላችን ይጧጧፋል፣ ህወሓትን እንቀብራለን እያለ ይታገልና ይጽፍ ነበር እንጂ ተብሎ ነበር መሳለቂያ። ድሮ ክርስቲያን ጋር የሚከተል ሰው፣ ክርስቲያን አብሮ ይዞ የሚሄድ ሰው ሌላ ምን ነገር አለው? ምንም እኮ ነገር የለውም። ከእነዚህ ሰዎች ሌላ የሚገኝ ነገር የለውም። የመሳለቅና ቅኔው ለጠላት ሳይሆን ለወንድሙና ለእህቶቹ። እነዚህ ሰዎች እንዲህ ናቸው ልንገራችሁ። የእነዚህ ጠቅላላ በሙሉ ስብስቡ ይኸው ነው። አንዱ ቅል ራስ መኪና ላይ ሆኖ አዲህባ እንጂ ህወሓት አይደለም በግልጽ ነግሯቸዋል። አዲህባ እንጂ የአማራ ጠላት ህወሓት አይደለም ነው ያላችሁ። እኔ እውነት ይህንን ለእናንተ ላስረዳ አይደለም። የአሁኑ ትውልድ ህወሓት ምን ያህል ድረስ ዶክተር አብይ አይደለም ልንገራችሁ፣ ዶክተር አብይ አይደለም። በኦነግም ሸኔ በኦሮሚያ ክልል ለሚታረደው ለሚጎሳቆለው ብታምኑ ባታምኑ መቀበል ያለ መቀበል የራሳችሁ መብት ነው። የምታዩት ይሆናል። ህወሓት ይክሰምና በሰከንድ ኢትዮጵያ ሰላሟን ታላገኘች እንዳለ ተላላኪ ሁሉ በቁጥጥር ስር ካልዋለ ኦነግ ሸኔ እያለ አማራው በሙሉ ህወሓት እንደማይደግፍ ህወሓት ስለሚያውቀው ኦነግ ሸኔን አሰማርቶ በአማራ ህዝብ ላይ እልቂት እንዲፈጸም፣ ከዛ በኋላ አማራው አብይ ላይ ጣቱ እንዲቀስር እቺ መሰሪ የኛው እንክርዳዶች በባህር ዳር ውስጥ ያሉ ተሰግስገው አብረው እነሱ ያቀነባበሯት ናቸው። ከዛ ይህ ሞኝ ፖለቲካውን የማያውቅ የዋህ ህዝብ ይነጉዳል። አብይ እንደዚህ ነው፣ ሰላማዊ ሰልፍ ውጣ ሲባል አብረን እንውጣ ሲል የሚሆን ህወሓት ማለት እንዲህ አይነት ጥፍራም ቆሻሻ መንግስት ነው፣ ስብስብ ድርጅት ነው። እንግዲህ የህወሓትን እኔ ለመንግስት ማስተላልፈው መልእክት በሂደት ግን ሰሜን እዝ ላይ የተደረገውን በተለይ እንደዚህ ላልገባችሁ የሰሜን እዝ የተደረገውን መንግስት አውጥቶ ቢናገር ስለ እውነት ሰው መሆን ያስጠላችኋል። ህወሓት ብቻ አይደለም፣ እኔ እዛ አካባቢ ነዋሪነታቸውን የመሰረቱ ሰዎች ራሱ ሰው አይደሉም ብዬ የደመደምኩበት ነው። እንዴት 17 ዓመት ሙሉ ሲጠብቀው የነበረን ወንድም በወንድሙ ላይ ተነስቶ እንደዛ በተኙበት በሌሊት እንደዛ ጭካኔ በተሞላበት ጭፍጨፋ ጅምላ እኮ ነው። ጅምላ ላረጋግጥላችሁ የምፈልገው ጅምላ ጭፍጨፋ ነው የተካሄደው። የሚገርማችሁ ነገር መኮንኖቹ በሙሉ የአማራ ብሔር ተወላጆች አንዱን አፍነው ወስደውታል። ይህ ነው የተደረገው። ይህን ነው የእኛ ባህር ዳር ያፈራቻቸው። በዚህ በውጭ ሀገር የሚኖሩ ራሱ አገር ውስጥ ያሉ በውጭ ሀገር የሚኖሩ ታሪካዊ ጠላታችን ብአዴን እንጂ ህወሓት አይደለም የሚሉት። እንግዲህ ተመልከቱ። በሁመራ፣ ሰሮቃ፣ ዳንሻ፣ ማይካድራ፣ አዲጎሹ፣ ወልቃይት ጠለምት ላይ ይህው ነው ወንድሞቻችን። ካሳ እንኳን ነፃነታችን ስናውጅ እንኳን ካሳ እንዳይካሱ፣ ርስታቸውን መልሰው እንኳን እንዳይቀበሉ ልጆች ብቻ አሉ። እናት አባታቸው የት እንደደረሱ አይታወቁም። እናት አባቶች አሉ፣ ልጆቻቸው የት እንደደረሱ አይታወቁም። ጠቅላላ ደግሞ ልጅም አባትም የት እንዳለ አይታወቅም። መሬቱ ብቻ ይቀራል። ወልቃይት ላይ፣ ጠለምት ላይ፣ በዚህ በምጠራላችሁ በሙሉ መሬቱ ርስቱ ብቻ ሰዎቹ የት እንደደረሰ ማይታወቅ፣ ለወደፊት እንኳን መጥተው ካሳ ተክሶ እንኳን በቦታቸው እንዳይቆሙ ህወሓት ማለት እንደዚህ አድርጎ የረሸነ ጨካኝ ነው። ከዚህ ህዝብ ጋር ጎን ቁሙ። ብአዴን እንጂ ጠላት ህወሓት አይደለም ጠላት የሚለኝ ህወሓት ራሱ ነው ብዬ ሰይሜ ነው የምታገለው። ለነገሩ እኔ ከሰኔ 15 በኋላ ጀምሬ እየታገልኳቸው ያለው ሰው ነኝ። እንደዚህ እያደረገ ያለ ነው ህወሓት። አሁን በወንድሞቻችን ላይም ጦርነት ገጥመው ጦርነት ላይ ባሉትም ህወሓት እያደረገ ያለው ሌላ ሎሌ በማሰማራት የእኛን ወንድሞች እዛው እርስ በርስ እንዲገዳደሉም የሚያደርግ ስትራቴጂም ነድፎ እየታገለ ነው ያለው። ምክንያቱም ተመልከቱ፣ እንደዚህ አይነት ባንዳ ነው ያለው። ብአዴን እንጂ ህወሓት አይደለም እያላችሁ እኮ ነው ያለ። ተመልከቱ፣ በሌላ አማርኛ ጠምዝዞ አምጥቶ ስልጣን ለመስጠት። እንዴት ሰው በሚሊዮን የሚቆጠር አማራ ተኮላሽቶ ዘሩ እንዳይተካ ተደርጎ አይኑ ወጥቶ ታስታውሳላችሁ? አይናቸው በቁማቸው ሁለት ሁለት አይኑን ያጡ ሰዎች እጃቸው ተቆርጦ አውሮፕላን አብራሪ የነበሩት እኮ በህወሓት ጊዜ እኮ ነው ወጥተው። በጣም የሚገርማቸው ነገር ጎጃም ያፈራቻቸው ሶስት ሁለት አይነት ሰዎች አሉ። ለሀገር ኢትዮጵያ የጠቀሙ አውሮፕላን ከፍ አድርገው የሚያበሩ ልጆች ተባረው ገበሬ እንዲሆኑ የተደረጉ የጎጃም ልጆች አሉ። ዘር እንዳይተኩ ተደርገው መሃን ተደርገው ሴቶችም ወንዶችም ተኮላሽተው ቁጭ ያሉ እዛች አካባቢ ያሉ የዛች አካባቢ ልጆች ደግሞ የለየላቸው ህወሓትን ተክተው የሚታገሉ ወንበዴ ባንዳዎች ደግሞ እንዳሸን ፈልተውባታል። ተመልከቱ። ሌላ ቦታ ምንም የለም። ስለሆነ ልንገራችሁ፣ ከዛች ውስጥ ብቻ ነው ያለው። ህወሓት ተመልሶ ቤተ መንግስት እንዲይዝ አይን ያወጣ አይናቸውን አፍጠው እስካሁኑ ሰዓት ድረስ እየታገሉ ያሉት። አሁን በዚህ ሰዓት ዋናውን እናቱን የጡት እናት የጡት አባት የሆነውን ህወሓትን ነው ማጥፋት ያለብን እንጂ ፍልፈላውን ነው እንዴ? ፍልፈላውን በሰከንድ ለቃቅመን ጉድጓድ ውስጥ ምንጥለው። እነሱ ግን ህወሓትን እንድትሰነብት ተመልከቱ። የእኛ ልዩ ኃይል የሚማርከውን ዳቦ እያበላ ውሃ እያጠጣ ሕክምና ጎንደር ሆስፒታል፣ ሳንጃ ሆስፒታል፣ በተለያየ ክሊኒኮች ጊዜያዊ እርዳታና ዘለቄታዊ እርዳታ እየተሰጠው የእኛ እህት ወንድሞች እናት አባቶቻችን በለገሱት ደም ደም እየተለገሰው መቀሌ ላይ የሚያዘው አማራ ተንጋሎ ይታረዳል፣ በአደባባይ ይረሸናል። ናቸው። እናንተ ድሬን ድሬን ከበሮ እየነፋ አንዱ እህቴ ነው ይላል፣ አንዱ ወንድሜ፣ አንዱ አባቴ ነው የምትሉት። እንዲህ በግልጽ ልንገራችሁ፣ ይህ መሬት ላይ ያለው ሀቁን ነው የምነግራችሁ። ነገ መንግስት በግልጽ ይዞት የሚመጣው መረጃ ነው የምነግራችሁ ያለው። እንደ ፍየል እንደ በግ የታረደው የአማራ ልጅ ነው ልንገራችሁ። የእኛ ግን በወልቃይት ጠለምት፣ ራያ፣ በዚህ በሁመራ ማይካድራ ላይ እጅ ወደ ላይ እጅ ሰጥተናል ያሉትን በሰላም ይዞ ዳቦ እየሰጠ ቆስሎ ሊሞት ያለውን ደም እየለገሰ ሊሞት ያለውን ነው የምላችሁ ደም እየለገሰ ያድነዋል። መቀሌ ላይ ጦርነት ሳይገባ ገና ዝም ብሎ ቁጭ ብሎ ሀገር እየጠበቀ ያለውን እንደ በግ ያርዳል። እንዲህ አይነት እርኩስ መንፈሳዊ ተሸክሞ የሚሄደውን ህወሓት የትግራይ ህዝብ ይደግፈዋል። እውነት እኔ የጠላ ሰው ይጥላኝ፣ እውነቷን ተፍቻት ነው ማልፎ። በዚህ ጊዜ ምንም ነገር የውሸት ማስመሰል ይህ ፖለቲካ ፕሮፓጋንዳ ወይም የፖለቲካ ፍጆታ ብዬ ምንም ነገር ማወራው ነገር አይኖረኝም። እውነቱን ነው ማወራው። እነዚህ ሰዎች 50 ማይሞሉ ሰዎች እንዲየረበሹ ህዝቡ ባይደግፋቸው እስካሁን ድራሻቸው ጠፍቶ ለፍርድ ነበር የሚቀርቡት። መንግስት በነገራችን ላይ ህወሓት ማለት እንዴት አይነት አደገኛ የተረገመ ማህበረሰብ እርኩስ ድርጅት እንደሆነ የምታውቁት የሐውዜን ህዝብ ደርግን ነው የምንደግፈው እንጂ እናንተን አንደግፍም ሲላቸው አደገኛ ተንኮል ሰርተው መንጌ ደግሞ technically ነገሮችን አያውቅም። እነ መለስ ዜናዊ እዛ ገብተው የሐውዜን ህዝብ እየመገበልህ ነው የአንተን ጠላቶች ሲሉት ከሐውዜን ህዝብ ላይ ለዚያውም የሐውዜን ልጅ ራሱ ነው እያበረረ የመጣ አውሮፕላን አብራሪ የነበረው እዛ ጋር አድርሶ ዛሬ በታሪክ ደርግ እንዲያርገው እኮ የጨፈጨፈ ደርግ አማራ ነው እያለ መንግስቱ ኃይለማርያም እንኳን ብሔሩ ምን እንደሆነ የማያውቅ ኢትዮጵያዊ እኮ ነው ያለ እዚህ አማራ። አብዛኛው አማራ በጠይቀው መንግስቱ ማን ብትለው አማራ የሚለኝ እኮ አለው። ነገር ግን መለስ ዜናዊ አማራ እንደተደረገ ተደርጎ እስከ ኤርትራ ህዝብ ድረስ ተሰብኮ ጠላት እንድንሆን የተፈረጀ ነው። ዛሬ ዶክተር አብይን የትግራይ ህዝብ ወይም ህወሓት ስህተት እንዲሰራ በትግራይ ህዝብ እንዲጠላ አደገኛ ሴራ፣ ሁለተኛ የደርግን ስህተት ወይም የመለስን ቆሻሻ ተግባር እንዲሰራ push የሚያደርጉታሉ። ልንገራችሁ። እሱ ግን ብልጥ ነው፣ አላረገውም። እነሱ እዛ ጋር ተለጥፈው ይህን የሰሜን ህዝብ በነገራችን ላይ ወደ 70,000 ምናምን ነው የሚሆነው የሰሜን ህዝብ ቀላል በኢትዮጵያ ከባዱ ከባድ የሚባለው እዝ ነው። ይህን ምክንያት አድርጎ በትግራይ ህዝብ ጨፈጨፈ፣ የትግራይን ህዝብ እንዲህ ያደረገ ብሎ ህወሓት ነግዶ፣ ምክንያቱም ባህር ዳር ውስጥ ያስቀመጣቸው ሰዎች ኦነግ ሸኔ ላይ ደምቢዶሎ ያስቀመጣቸው ልክ እንደዚህ ንግድ ስለሆነ እየነገዱ ያለ ህወሓት የፖለቲካ ቁማሯን ንግዷን ልታተርፍ ነበር ፈልጋ የነበረችው። ዶክተር አብይ አላረገውም። በሚገባ ያውቃቸዋል። እነሱ ነው ያሳደጉታል። አላረገው። ተጠንቅቆ ስትራቴጂ ጋር በተሞላበት ውስጥ ለውስጥ በእግረኛ ነው የጀመረው። በአውሮፕላን እንዲመታ ነበር የተፈለገው። እነዚህ የአማራን ሰዎች የብሔር ብሔረሰቦች ልጆች ሰፍረው 17 ዓመት ሙሉ የትግራይን ህዝብ ሲጠብቁ ኑረው የትግራይ ህዝብ እናቶችና ህዝቡ እያየ በአደባባይ ሲረሸኑ አንድ ሰላማዊ ሰልፍ አላደረገም። እንዲያውም ስለ አማራ ነው እየለፈለፈላቸው ያለው ወጥቶ ጨፍጭፈው ቆረጠው ግደለው እያለ። ይህን እውነቱን ነው መነጋገር ያለብን። ዝም ብሎ ይሄ ማይረባ ህዝብ እየወጣ እንደዚህ ነው ህዝቡ ምን አደረገ እንደዚህ ይላል እንዴ! እንዴት ነው ጎበዝ? ተቃውሞ ማሳየት እኮ ይቻላል እኮ በየትኛውም ቦታ። ማድረግ ማይቻለው ለምንድን ነው? 17 ዓመት ሙሉ የትግራይን ህዝብ ነው የጠበቀ እንጂ ይህ ኃይል ምን አደረገ? የብሔር ብሔረሰቦቹ ልጅ ምንድን ነው ያደረገ? እስኪ ንገሩኝ። ምንም እኮ ያደረገ የለም። ምን አድርጎ ይታረዳል? ምን ብሎ በላዩ ላይ ቦምብ ይዘንባል? በተኛበት እኮ ነው። የወንድነት ስራ አይደለም። ተኝቶ ባለበት የተረሸ ነው። ይህን ያደረገን እኔ እነዛን አሁን ስለ እነዛ አልጨነቅ በተከዜ ማዶ ስላለው የራሴ ግን እዚህ ውስጥ ስትመጡ ግን ይህንን እንዳትነኩ። ይህን ያደረገን ተመልከቱ። ይህን ያደረገና በጎንደር አማራ ህዝብ ላይ እያደረገ ያለውን ጭፍጨፋ ወይም ዘርፈ ብዙ ነገር ልሰይሙ ትችላላችሁ። ሰብሉን እንዳይሰበስብ ተመልከቱ። የጎንደር በጌ ምድር አማራ ህዝብ ሰሊጡን፣ ጥጡን፣ ኑጉን፣ ማሽላውን እየሰበሰበና በመሰብሰብ ደረጃ ላይ እያለ ከመከላከያ ጋርና ከልዩ ኃይል ጋር ተጣምሮ ይህን ነበር ሲያደርግ የነበረው። ከዚህ ህዝብ ላይ መጥቶ ጦርነት ነው የከፈተው። ይህን ጦርነት ያለመከላከል፣ ይህን ጦርነት ወጥቶ ያለማውገዝ በእውነት ኢትዮጵያዊ ወይም አማራ ያስብላል? ይህን ያደረገ ቆሻሻ ድርጅት ነው ዛሬ እየተከታተሉ ዶክተር አብይ እንደ ስህተተኛ ያንን እንደ ቅዱስ አድርገው እያመጡ ያሉት የሌላ የኦሮሞ የምናምን ተወላጆች አይደሉም። የኛው አማራ ውስጥ ያሉ። ይህ ነው ላረጋግጥላችሁ እንፈልገው። መሳለቂያ ሆኖ ያለ ተከዜ ማዶ ሊሻገሩ ነው ይባላል አሉ። ክክክክክክ የእናንተው ደብረ ማርቆስ ያፈራቻት ቅዳሜ ገበያው እነ ክርስቲያን ይህ ነው። ዛሬ በግልጽ ተነጋግረን በደንብ እኛ የተወሰኑ አንጓለን አይተናቸው ነበር። ዛሬ በሀገር ክደት በደንብ ታይተዋል። ስለዚህ እኛ ከመከላከያ ጎን ዶክተር አብይን ከፊት የሚያደርገውን ነገር አስተካከል እያልን እንቀጥላለን። ድል እናደርጋለን። ዶክተር አብይን እጎዳለሁ ብዬ ሀገሬን አልሸጥም። በህዝቤ ላይ አልረማመድም። በህዝቤ ደምና አጽም ላይ አልቀልድም። የባንዳ ስራ አልሰራም። ይብላኝ በሰው እጅ የሚተዳደሩ፣ ይብላኝ ፍርፋሪ እየተወረወረላቸው ለሚኖሩ።
ገና ይሄ እነ ደመቀ መኮንን በሉት የባለሀብቱ ሰንሰለት ሊበጠስ ነው ብሎ በውጭ ሀገር የሚኖር በ credit የሚገዛ መኪና ላይ ተንጠልጥሎ ዶክተር አብይና ህወሓት ጠላታችን አይደለም፣ ዶክተር አብይና ብአዴን ነው እያለ ያላል። የእነዚህ ወደ ታች ደግሞ ሸቀጦች ሲወርድ በፋኖ ስም በምን እያሉ ደግሞ ገንዘብ ልመና የተሰማሩ አሉ። እነዚህ ደግሞ ስርዓት ያዙ፣ ስርዓት ልትይዙ ይገባል። ገንዘቡ በተወሰኑ ሰዎች በሚታወቅ የተከፈተ account አለ። በዛ አማካኝነት መርዳት ይቻላል። ማንም እየወጣ ግን እኔ አሁን ለ for example እኔ በዚህ ወጥቼ ገንዘብ ሰብስቡ ምን በሉ ምናምን ምናምን ብዬ በማንም ገንዘብ ለምኜ በልቼ አላቅም፣ አላደርገውም። የሚመለከታቸው አካላቶች አሉ። ገንዘብን የተመለከተ በነዛ አማካኝነት ይለገሳል። ለጀግናው መከላከያ ኃይላችን፣ ለልዩ ኃይላችን እንዲሁም ለገበሬው ወንድሞቻችን እየተዋደቀ ላለው ለእነሱ የሚደርስበትና አማካኝነት አመቻችተን መሄድ አለብን። ደም በመለገስም ውሃም ምግብም በእንደዚህ አይነት ሰብአዊ ድርጊት እርዳታ እንንቀሳቀስ። ነገር ግን ገንዘቡን ጠምዝዞ ለግል ጥቅም ለማድረግ በአቋራጭ የተደረገ ሽቅድድም በደንብ አይተናል፣ በደንብ አይተናል። የማንንም credit ይሄ ጦርነት ስለ እውነት ልንገራችሁ ቀልድ አይደለም። በእሳት ነው እየተጫወቱ፣ በውሃ አይደለም የሚጫወቱ፣ በእሳት ነው ጦርነቱ ሆኖ ያለው። በዚህ ሰዓት ላይ ወንድሞቻችን እሳት ላይ ነው ቆሞ ያሉት። በእነዚህ ላይ ግን በውጭ ሀገር ያለ አንዳንድ ትምህርቱንም እንኳን በቅጡ እንኳን ያልገፉ እኮ ናቸው። ዝም ብለው አራተኛ ሶስተኛ ክፍል ዝም ብለው በዚህ መጥተው የውጭ ሀገር ዋይፋይን ተመቸን ብለው ወጥተው ገንዘብ እየለመኑ እኔ እንትን ነኝ እኔ ምናምን እያሉ እንትን እያሉ እናንተ ስርዓት ልትይዙ ይገባል። በዚህ ሰዓት ላይ ማንም ማንንም እንደማይምር ወቁ። ወንድሞቻችን እንደናንተ ፎቶ እየለጠፍኩ ይህ ወንድሜ ነው ማለት አይጠበቅብኝም። ብዙ ወንድሞቻችን አተንበታል። የወልቃይትን የአርማጭሆን ምድር የጠለምት የሁመራን ዛሬም እየገበርን ያለው እኛውና እኛው ነን። በዚህ ላይ ግን እየቀለድክ ያለ ከየትም የመጣ እየተሰባሰብክ ማይመለከት ምናምንቲያም ሁሉ ስርዓት ያዙልን። ወንድሞቻችን የቁርጥ ቀን ወንድሞቻችን ጀግኖች ለርስታቸው እየተዋደቁ ያሉ አሉ። የእነሱ ደምና አጽም እንዲወጋኝ አልፈልግም። በእነሱ ቀልዳለሁ እያልክ ሀገር ወዳድ ኢትዮጵያውያን ጎንደር ጎንደር ተብሏል። ከዚህ በፊትም እና አፄ ማነው እነ ቴዎድሮስ ካሳሁን የዘፈኑት ዝም ብሎ አይደለም። እስኪ ከዛ ተማር። የባንዳነት ስራ ከምትሰራ ወንድምህ ወንድማችን ንጹህ አማራም እየተገደለ ነው ያለ በሌላ ቦታ ተሰማራና ከዛ ጋር ክፈል። ሞተ እያልክ ወደ እኔ ደውል፣ ወደ እኔ ስልክ እየደወልክ ወደ እኔ እንደዚህ እንደዚህ በላ አትበለኝ። ከዛ ጋር እስኪ ከጎንደር ተማርና በየኢትዮጵያ በእያንዳንዷ border ኢትዮጵያን አድን። ኢትዮጵያዊነት ስሜት ስነ ልቦና ሁን። ሀገርን እኮ ነው የምታድነው። እኔ እኮ ስንት አይነት እኮ አይነ ስውር ወይም ሃይምሮ የሌለው አለ። ለዶክተር አብይ ብዬ የሚል እኮ አለ። ጉደኛ እኮ ነው እናንተ ወገኖች። ያ የውስጥ እንትናችን በኋላ አሁን ኢትዮጵያን የማዳን ስራ ነው። ህወሓት ኢትዮጵያን አፍርሶ ለጠላት አስረክቦ ለጠላት ሰጥቶ ሊሄድ ነው እየታገለ ያለ። ይህን በኢትዮጵያዊነት ታግል፣ ዝቅ ስትል ነት በብሔርተኝነት ተደራጅተህ ኢትዮጵያን አድን። ግን ፋኖ ምን ባለፈው ይገርማቸው፣ ባለፈው ቪዲዮ ተናግሬያለሁ። ምንም ነገር አንድ ማይረባ አለ። እሱ ደውሎ ስለተናገረ ብቻ ምንም ነገር በማይታወቅ ምግብ አልተሰጠውም፣ ውሃ አልተሰጠም ብሎ ፋኖ እንደለመዱት ፋኖ ሁለት ቦታ ሶስት ቦታ ለመከፋፈል መጡ። ፋኖ ምናምን የሚባል ነገር አይሰራም። በዚህ ሰዓት መላው የበጌ ምድር ከህፃን እስከ ትልቅ ነው የተሰለፈው። ልንገራችሁ። በዚህ ሰዓት ላይ ደግሞ አንድ ነገር መናገር የምፈልገው ነገር አለ። ማከብራችሁ ወንድም እህቶቼ፣ ወንድሞቼ እዛ ጋር ደማቸውን እያፈሰሱ በዚህ ፀሐይና በዚህ ሙቀት ያላሰቡት ዱብዳ ጦርነት ወርዶባቸው ያንን ዱብዳ ለመመከት ደረታቸውን ለጥይት ሰጥተው ምሽግ እያፈረሱ ባሉበት ሰዓት ላይ እናንተ ደግሞ ቀልደኞች ልዩ ኃይልና የመከላከያ መሳሪያ እያስክና ዩኒፎርም እየለበስ ፎቶ እየለጠፍክ ያለ ከንቱ ትውልድ ከዚህ ድርጊታችሁ ልትቆጠቡልን ይገባል። ዳቦና ቆሎ ውሃ እያቀረብክ ተባበረው የግዳ ወንድምህን የእሱን ልብስ እየለበስ መሳሪያ እያስ ፎቶ። እኔ በጣም የሚገርመኝ እነሱ ከማድረጋቸው እየተቀበልን የምናራግብ ሰዎች ልናሳፍራቸው ነበር የሚገባው። የሄዱት እችን credit ለማድረግ ነው። የሚገርማቸው ነገር ዛሬ መሳሪያ እየያዝን ምን ልብስ እነሱን እየለበስን ልንታይ ፌስቡክ ገጽ ልንለጥፍ ምን ልንል ነው እንዴ? ገንዘብ የሚያዋጣው ዲያስፖራውን ገንዘብ እንዲያዋጣ በትክክለኛ በተከፈቱ አካውንቶች በማድረግ ውሃ የሚያቀርብ ምግብ አቅርቦት ሴት እህቶቻችን በረሃ ላይ ሂደው፣ የሚገርማቸው ነገር በረሃ ላይ ሂደው ተሰልፈው አሁን ቆሎውን ቂጣውን የሚጋግሩና የሚያዘጋጁ ተሰልፈዋል። እንደነሱ ለምን አሰሩ? እነሱ ለፌስቡክ page ወይም ለፌስቡክ ፊታቸውን አላሰጡም። ማሊያ ለብሶ መሳሪያ ይዤ ልታይ አላሉም። እነሱ ብዙ እህቶችና ወንድሞቻችን እርዳታ ላይ ያሉ አሉ። በዚህ ሰዓት በነርስ በሙያችሁ ብትሉ በሌላም በሌላም እነሱ ለምን ለፌስቡክ አልተዘጋጁም? እነዚህ ግን ከዚህ በፊት ለበጌ ምድር ጎንደር አብረን እንስራ፣ ለአማራ አብረን እንስራ ስንላቸው ሲያላግጡ ሲያሾፉ የነበሩ ሰዎች ዛሬ መሳሪያ ይዞ ዩኒፎርም ይዞ ይንቀባረርልኛል ፌስቡክ ፔጁ ላይ ለመለጠፍ። የእኛ ወንድሞች ምሽግ ለማፍረስ ራሳቸውን መስዋዕት አድርገው ዳንሻን ነጻ አደረጉ፣ ግጨውን ነጻ አደረጉ። ጸገዴ የምትባለውን ወደ ጠገዴ ቀየሩልን። ምዕራብ ሁመራን ስንትና ስንት አለ የሚባል ምሽግ ደርምሰው ገብተው ነጻ አደረጉልን። የእኞች ከረፈፎች ግን እነዚህ በፌስቡክ የምታውቋቸው ፋኖ እያሉ ከዚህ በፊት በፋኖ ስም እየነገዱና ገንዘብ ሲሰበስቡ የነበሩ ከኋላ እየተከተሉ ፎቶ ይነሳሉ። የእኛ መስዋዕት ሆኖ በሄዱት ይህ አልነበረም። ነፃ እየወጣ ባለችው ከተማ ላይ ሌላ የሚሰራ ብዙ ስራ ነበር። ብልጥ ጎንደር የአማራ ብትሆን ኖረ ከንቱ ሁሉ ፎቶ እየተነሳ ከምትለጥፍ እዛ ላይ ነፃ በሚሆኑት የአማራ ከተማ የአማራ ርስቶች ላይ ሌላ ብዙ በውስጥ የሚሰራ ስራ ነበር። ብልጥ ብትሆን ኖሮ ፎቶ የምትለጥፍበትን ጊዜን እዛ ጋር የምትሰራበትን ስራ ስራ። በጣም ይገርማል። ለልዩ ኃይል፣ ለመከላከያ፣ ለተለያዩ ቆሎ፣ ዳቦ፣ ጫማ፣ የተለያዩ ብዙ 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 ነገር እኮ ያስፈልጋል። ያን ቦታ ስለምናውቀው ነው። እሾ ጋራው፣ ሸንተረሩ በጣም አስቸጋሪ፣ ሙቀቱ እየተንደረደረ ሄዶ ዩኒፎርም እየለበሰ ፎቶ አናቅ። በደንብ ደግሞ የሚገርማችሁ ነገር እኔ በራሴ በአንደበቴ እያናገርኳቸው ስንት ነገር ሲሉኝ የነበሩ ልጆች ናቸው። እዛ ጋር ዛሬ ሰው መስሎ ዩኒፎርም እና ክላሽ እንትን እያደረጉ ያየኋቸው ወራዶች ማለት ነው። ለዛ አካባቢ ለተወለድኩበት ስለ ጮኳ ስንት ዓመት ሙሉ ጎጠኛ ሲለኝ የነበረ እኮ ነው። ትላንት እውነተኛውን ትግል ይዤ እውነተኛውን ከአማራ ብሔርተኝነት ከፍ ብዬ በኢትዮጵያዊነቴ አልደራደርም ብሎ ሉዓላዊነት የኢትዮጵያ ሉዓላዊነት ለማስከበር በሚታገለው ጎን ቁመን እኛ ስናሸንፋቸው እኔን ጎጥ እያለ ለማስመታት ሲጥር የነበረ ዛሬ የጎንደር አማራ ብሔርተኛ ተቆርቋሪ መስሎ እዛ ጋ ያየሁት። እንዲህ አይነቱ ወራዶች ከሃዲ ማጋለጥ አለብን። እንዲህ ነው። ቅድም መግቢያ ላይ ነግሬያቸዋል።